በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህ የጻድቁ የአቡነ ሀብተ ማርያም ገድል በደቀ መዝሙራቸው በብፁዕ አባ ኢያሱ እጅ ተጽፎ በሰሜን ሸዋ ሀገረ ስብከት በደብረ ሊባኖስ አካባቢ ልዩ ስሙ የይስበይ ደብረ ብፅዋን በሚባለው በአቡነ ሀብተ ማርያም ገዳም በ1580 ዓ.ም. ጀምሮ በገድላቸው ላይ በተጻፈው መሠረት ሕሙማንን በመፈወስና ተአምራትን በማድረግ እስከ ዛሬ መቆየቱ ግልጽ ነው። የጻድቁ አባታችን አቡነ ሀብተ ማርያም ስለ አምስቱ መቅሰፍቶች መብረቅ፣ ቸነፈር፣ ረሃብ፣ ወረርሽኝና የእሳት ቃጠሎን ቃል ኪዳን መቀበላቸውን የሚገልጽ ገድላቸው ይህ ነው። ገድለ አቡነ ሀብተ ማርያም ምዕራፍ 10። እንዲህ ባለ ሥራ ሳለሁ መልካቸው እጅግ የሚያበራ፣ ልብሳቸው እንደ መብረቅ የሚያንጸባርቅ፣ ሰውነታቸው እንደ መረግድ የሚያሸበርቅ ዘጠኙ ክቡራን ሰዎች ወደ እኔ መጡ። በመካከላቸው ያለ ከእነርሱ አንዱ ግን አስቀድሜ ካየኋቸው ቅዱሳን ሁሉ በክብር የተለየ ፍጹም ነው። ክቡራን በሚሆኑ በሰዎች ዘንድ፣ ትጉሃን በሚሆኑ በመላእክት ዘንድ እርሱን የሚመስል አላየሁም። ምሳሌ የሌለው የልብሱን ኅቡር እጠይቅ እረዳ ዘንድ በእግዚአብሔር ፈቃድ ከእርሱ ዘንድ ቀረብኩ። የልብሱን ሥራ የእሳት ላንቃ የከበበው መልኩም ነጭ የሆነ የሚያስደንቅ እጹብ ነገርን አየሁ። በየመካከሉም በቅድምና ለነበረው ለአብ፣ በቅድምና ለነበረው ለወልድ፣ በቅድምና ለነበረ ለመንፈስ ቅዱስም ምስጋና ይገባዋል እያለ ልብሱ በሰው አንደበት ያመሰግናል። መልኩ ከሚያበራ ፀሐይ እግር ይልቅ ሰባት እጅ እያንጸባረቀ ዘወትር ሲናገር ሕይወት ያለው ሰው ይመስላል። አብሮኝ ያለውን መልአክ ይህን ያህል ብርሃን የሚከበው ይህ ሰው ማን ነው ብዬ ብጠይቀው አባትህ ተክለ ሃይማኖት ነው። እኒህን ከእርሱ ጋር የቆሙ ምዕመናንን የሚጠብቁ ስምንቱ መምህራን ናቸው። እነዚህም አንደኛ አባ ኤልሳ፣ ሁለተኛ አባ ፊልጶስ፣ ሦስተኛ አባ ሕዝቅያስ፣ አራተኛ አባ ቴዎድሮስ፣ አምስተኛ አባ ዮሐንስ፣ ስድስተኛ አባ ዮሐንስ ከማ፣ ሰባተኛ አባ እንድርያስ፣ ስምንተኛ አባ መርሃ ክርስቶስ ናቸው። ከእርሱ በኋላ ተሹመው በመንበሩ የተቀመጡ እኒህ ናቸው። ያን ጊዜ ክቡር የሆነ አቡነ ተክለ ሃይማኖት ጠርቶኝ ልጄ ሀብተ ማርያም ሆይ፣ ፈጣሪ እግዚአብሔር ስለወደደህ ብዙ ምርኮ እንዳገኘህ ባንተ ፈጽሞ ደስ ይለኛል አለኝ። ነገር ግን የምለምንህ ነገር አለና እሺ በለኝ ቢለኝ አቤቱ ጌታዬ ነገሩ ምንድን ነው አልሁት። ክቡር አባታችን አባ ተክለ ሃይማኖትም ከተቀበርኩበት ቦታ እንድትቀበር ቃል ኪዳን ግባልኝ አለኝ። ይህንን አደርግ ዘንድ ስለምን ትወዳለህ ብዬም ብመልስለት እነሆ በሀገሬ ላይ የታዘዙ አምስት መቅሰፍቶች አሉና ስለዚህ ነው። እኒሁም አንዱ መብረቅ ነው፣ ሁለተኛውም ቸነፈር ነው፣ ሦስተኛውም የረሃብ ጦር ነው፣ አራተኛ ወረርሽኝ ነው፣ አምስተኛ የእሳት ቃጠሎ ነው። የአንተ አጽም በውስጡ የተቀበረ እንደሆነ አጥንቴ የተቀበረባት ሀገሬ ከእነዚህ መቅሰፍታት ትድናለችና። እኔም ንዑድ ክቡር የምትሆን አባቴ ሆይ፣ ልዩ ክብር በሚሆን በአንተ አጽም መቀበር ያልዳነች በእኔ አጽም መቀበር ድህነት ታገኛለችን? ይህንንስ ተወው አልሁት። ልጄ ሀብተ ማርያም ሆይ፣ አንተ የማታውቀው ከፈጣሪያችን ከእግዚአብሔር የተሰጠ እኔ የማውቀው ክብር አለህና ስለዚህ ነው አለኝ። ይልቁንስ እንዳልኩ በተቀበርኩበት ቦታ እንድትቀበርልኝ ቃል ኪዳን ግባልኝ ብሎ መላልሶ ማለደኝ። ይህንንም ስንባባል ከዙፋኑ ስር እንዲህ የሚል ቃል መጣልን። ከወዳጄ ከሀብተ ማርያም አንደበት ይህ ቃል ኪዳን አይወጣም። ዳግመኛም ወዳጄ ተክለ ሃይማኖት ሆይ፣ እርሱ በወደደው የሚቀበር አይደለምና እኔ ከተቀበርኩበት እንድትቀበር ብለህ ሀብተ ማርያምን የምታስገድደው ለምንድን ነው? እኔ ወደ ወደድሁት ወደ ተመረጠች ክብርት ወደምትሆን ቦታ የብርሃን ምሰሶ ወደ ተተከለባት መላእክት ዘወትር ወደሚጎበኟት ከዚያ ይቀበራል እንጂ ለምን ታስቸግረዋል የሚል ቃል ተነገረ። በዚያን ጊዜ አባታችን አቡነ ተክለ ሃይማኖት ስለለመነኝ ነገር ከሥላሴ ዙፋን እየሰገደ መላልሶ ለመነ። ስለ ልመናው ብዛት በሦስተኛው ይሁን እንዳልኩ ይቀበርል የሚል ቃል ተሰማ።
ስለ መቅሰፍታቱ ያልከው በወዳጄ በሀብተ ማርያም አጥንት ቦታ የምትድን ስለሆነች ፈቃዴ ነውና በአንተም አጽም በሀብተ ማርያምም አጽም ከአምስቱ መቅሰፍታት ትዳንልህ ብሎ ጌታ ቃል ኪዳን ሰጠው። ልጆችህ ግን በቸነፈር ደዌ ቢመቱ ከሰማዕትነት ተቆጥሮላቸው ወደ መንግሥተ ሰማያት እንዲገቡ በራሴ ምዬ ቃል ኪዳን ገብቼልሃለሁ። ያን ጊዜ አባታችን አቡነ ተክለ ሃይማኖት ደስ ብሎት 3 ጊዜ ሰገደ። ቃል ኪዳኑን ከተቀበለ በኋላ አባታችን አቡነ ተክለ ሃይማኖት ወደ መድኃኒታችን እግር እጅ ነሳ። ከእርሱ በኋላ የተሾሙ 8ቱ መምህራንም እንደ እርሱ እጅ ነሱ። ይህንንም ሳይ ሁል ጊዜ አብሮኝ የሚኖር መልአክ ወደ ታች ተመልከት አለኝ። ምድር ያለው ሰማይ ነውና ወደ ሰማይ ስመለከት በውስጡ ሁለት መስኮት ስላየው መልአኩ ምን አየህ አለኝ። በመካከሉ ሁለት መስኮት ያለውን ሰማይ አየው ብለው ዳግመኛ ይህን አስተውለ እይ አለኝ። ጽርሐ አርያምን የምትመስል በክብር የተጌጠች ክብርት ሀገርን አየው። በዚህችውም ሀገር በሜዳዋ እየተመላለሱ ቁጥር ስፍር የሌላቸው መላእክት ተድላ ደስታ ያደርጉባታል። መልአኩን ክብሯ ፍጹም የሚሆን የተጌጠች የዚህች ሀገር ስሟ ማን ነው አልሁት። በውስጧ ለመኖር እጅጉን ወድጃታለሁና። መልአኩም ይህች ሀገር የአባት የተክለ ሃይማኖት አጽም ያረፈባት ደብረ ሊባኖስ ናት አለኝ። የብዙ አባት ከሚሆን ከተክለ ሃይማኖት ጋር በክብር እስክትነሳ ድረስ በውስጧ ትቀበርባት ዘንድ ለአንተም ተሰጥታለችና ደስ ይበልህ የምስራች አለኝ። ያን ጊዜ እንድቀበርባት ይህችን በክብር የተጌጠች ሀገር ስለሰጠኝ ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል እያልኩ ፍጹም ደስታ ተሞልቼ ፈጣሪን አመሰገንኩት። ከዚያም ወደ ሌላ በር በወሰደኝ ጊዜ በውስጧም እንደ ቀድሞ በፍጹም ክብር የከበረች ሌላ አገር አየሁ። መላእክቶቿም እጅግ የተመሰገኑ ናቸው። አሁንም መልአኩን ይህች አገር ማን ትባላለች ብዬ ብጠይቀው ኢየሩሳሌም የምትባል የጌታችን መቃብር ናት አለኝ። አስቀድሜ ካየኋት አሁንም ከማያት በክብር ማናቸው ይበልጣሉ ብዬ ብጠይቀው በጌታችን በኢየሱስ ክርስቶስ በመስቀሉ የታተመች በደሙ የከበረች ኢየሩሳሌም ትበልጣለች አለኝ። ደብረ ሊባኖስም በሥራ ሁሉ የከበረች የተመረጠች ስለሆነች እግዚአብሔር እጅጉን ይወዳታልና ለአባታችን ለተክለ ሃይማኖት እንደ ኢየሩሳሌም እንድትሆንለት ቃል ኪዳን ስለሰጠው የከበረች ናት አለኝ። ስለ እሷም በውስጧ የሚኖሩ ልጆቿ በሕይወት ሳሉ የመጣባቸውን መከራ ጽዋቶ መከራን በትዕግስት ቢቀበሉት መንግሥተ ሰማያትን እንዲወርሱ ድንቅ ነገር የሚሆን ከጌታ ቃል ሲነገር ሰማሁ። እኒህንም ከዮሐንስ መጥምቅ በቀር በክብር የሚበልጣቸው የለም። ይህም መሆኑ በቦታቸው መመረጥ ምክንያት ነው እንጂ በገድላቸው ብዛት አይደለም። መልአኩን በውስጧ ኖር ዘንድ ልሂድን ብዬ ብጠይቀው ጊዜው ገና ነውና የፈጣሪ ፈቃድ እስኪሆን ድረስ ደጅ ጠና አለኝ። ከዚህ በኋላ አንዲቱ ከአንዲቱ በክብር የሚበላለጡ ሌሎችን ገዳማትን አሳየኝ። ስማቸውን ለማወቅ እኒህን ገዳማት ማን ማን ይባላሉ አልሁት። የጌታ መቃብር ከምትሆን ከኢየሩሳሌም ጀምሮ እስካረገባት እስከ ደብረ ዘይት ድረስ ያሉትን እያንዳንዳቸውን ስማቸውን ለይቶ ነገረኝ። የጻድቁ አባታችን የአቡነ ሀብተ ማርያም ረድኤት በረከት በሀገራችን በኢትዮጵያ በደብራችን በደብረ አሚን በማህበራችን በምክሐ ደናግል እንዲሁም የቸነፈርን ያጥፋልን፣ ሀገራችንን ዓለማችንን ሰላም ያደርግልን ለዘላለሙ አሜን።
ማር ይስሐቅ የተባለ የቤተ ክርስቲያናችን
እንደዚሁ መቼም አይድንም ብለው ጣል አድርገው ነበር።
አጽለለ ሰማያተ ወወረደ ወቆባር ታሕተ እገሪሁ።
ረዥም ዘመን የፈጁ ሁለት ክርክሮች ነበሩ።
ቀስ በቀስ ሄዶ ሃይማኖት አንድ ነው ይልና ወደ ሳታኒዝም እንትን ለመውሰድ ነው ጉዞ ያው።
በዚህ ተአምር መጽሐፍ መጀመሪያ አባታችን ተክለ ሃይማኖት።